ዛሬ የማስታውሳችሁ የነቢዩን ዓለይሂ ሰላቱ ወሰላም ሐዲት ነው። يقول رسول الله صلى الله عليه وسلم في حديث أخرجه الإمام البخاري ومسلم عن أبي هريرة رضي الله تعالى عنه قال: حق المسلم على المسلم ست። አንድ ሙስሊም በሙስሊም ወንድሙ ላይ ያለበት ሐቅ ስድስት ነው ብለዋል። ስድስት ሐቅ አለበት። የውመል ቂያማ ሊጠይቅ ይችላል። የመጀመሪያው ሐቅ أن يسلم عليه إذا لقيه፣ ሲያገኘው አሰላሙ አለይኩም ማለት አለበት። ሲያገኘው ሙስሊም ወንድሙን አሰላሙ አለይኩም ማለት አለበት። አንዳንዱ ሰው አኩርፎ ዘግቶ ሰው ይሄዳላ፣ አይገባም። አሰላሙ አለይኩም ማለት ይኖርበታል። ሁለተኛው إذا دعاك فأجبه፣ ጥሪ ሲያቀርብልህ ጥሪውን እሺ ብለህ መቀበል አለብህ። የምሳ ግብዣ ሊሆን ይችላል፣ ወይ ዓቂቃ አዘጋጅቶ ሊሆን ይችላል፣ ወይ ምንም አይነት ግብዣ ሊሆን ይችላል። እሱ ከጋበዘህ ግብዣውን እሺ ብለህ መቀበል ይኖርብሃል። وإذا استنصحك فانصح له፣ ምክር ከጠየቀህ ደግሞ ምክሩን በስርዓት በታማኝነት መምከር አለብህ። المستشار آمين፣ የምታማክረው ሰው እኔ አማካሪ አድርጌ ከያዝኩህ ለአላህ ብለህ ሐቁን ነው መናገር ያለብህ። አላህ ስብሓነ ወተዓላ ያሳይህን። ለምሳሌ እንደዚህ አይነት እቃ ልገዛ ፈልጌ ነበር፣ መኪና ልገዛ ፈልጌ ነበር፣ ቤት ልገዛ ፈልጌ ነበር፣ ሚስት ላገባ ፈልጌ ነበር፣ ባል ላገባ ፈልጌ ነበር፣ ምን ትለኛለህ፣ ምን ትላለህ የሚለውን ያለምንም መደባበቅ ያለምንም እንትን ማለት እንቅጩን አላህ ያሳየህን መምከር አለብህ። لأن من حق المسلم على المسلم፣ ሙስሊም በሙስሊም ላይ ካለው ሐቅ አንዱ إذا استنصحك فانصح له፣ ምክር ስጠኝ ለግሰኝ ብሎ በሚጠይቅህ ጊዜ በታማኝነት ምክሩን ማቅረብ ይኖርብሃል ነው። وإذا عطس فحمد الله፣ ካነጠሰና አላህን ስብሓነሁ ወተዓላን ካመሰገነ፣ وإذا عطس فحمد الله፣ ካነጠሰና አላህን ካመሰገነ አልሐምዱሊላህ ካለ፣ فليقل يرحمك الله፣ يرحمك الله ማለት አለበት። አንድ ሙስሊም አነጠሰው፣ ልክ ሲያነጥሰው እትስ ሲል አልሐምዱሊላህ ማለት አለበት። አልሐምዱሊላህ ሲል ደግሞ የርሐሙከ ላህ አላህ ይዘንልህ ማለት አለበት። የርሐሙከ ላህ ካለ አነጣሹ ማነው ሲያነጥሰው ንጥሻውን የሰማው ሰው ካለ፣ ይሄኛው ያነጠሰው ሰው ደግሞ ለዛ መልስ እንዲሆንለት የህዲከ ላህ ወይም የህዲኩም ላህ ወዩስሊሑ ባለኩም፣ አላህ ሂዳያ አላህ ይስጣችሁ፣ ሁኔታችሁን ሁሉ አላህ ያስተካክልላችሁ ብሎ መናገር አለበት ብለው ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋል። እነዚህ ወኢዛ ማተ ፈተቢዕሁ፣ በሚሞት ጊዜ ደግሞ ተከትለው ሂደህ ጀናዛውን ትሸኛለህ። ወኢዛ መሪድ።